አንዳርጌ ካሴ ነኝ። ለመሆኑ ጋብቻውን በተወካይ መፈጸም እንደሚችል ያውቃሉ? ሕግ የሰውን ችግር ለመረዳት እንደ ሰው ሆኖ የሚያስብ ከመሆኑ ጋር ተያይዞ ሰዋዊ ነው ይባላል። ሰው አንድ ነገር ለመፈጸም ወይም ለማከናወን ፈጽሞ የማይችል በሚሆንበት ጊዜ ለመፈጸም ያልተቻለውን ድርጊት ወይም ሁነት ሌላ ሰው ውክልና ወስዶ እንዲፈጽመው ሕግ ይፈቅዳል። ከዚህ ውስጥ ጋብቻ አንዱ መሆኑ ነው። ጋብቻ ሲፈጸም ሁለቱም ተጋቢዎች ጋብቻቸው በሚፈጸምበት ጊዜ በግንባር ተገኝተው ፈቃዳቸውን መስጠት ያለባቸው ሲሆን፣ ከባድ ምክንያት መኖሩንና በተወካይ አማካኝነት ጋብቻቸውን ለመፈጸም የሚፈልገው ተጋቢ ፈቃዱን በማያሻማ ሁኔታ የገለጸ መሆኑን የፍትህ ሚኒስቴር ሲያረጋግጥ ጋብቻው በተወካይ ሊፈጸም ይችላል። እያወራን ያለው ስለ ጋብቻ ሆኖ ጋብቻ በውክልና ሊፈጸም እንደሚችል ነው። ደግሞ በጋብቻ የምን ውክልና ነው እንዳይሉ ስርዓቱን ለማስፈጸምና የተጋቢውን ፈቃድ በተወካይ ለመግለጽ በሚል ነው። ታዲያ የቤተሰብ ሕጉ ጋብቻን በልዩ ሁኔታ የፍትህ ሚኒስቴር ሲፈቅድ በተወካይ ሊፈጸም እንደሚችል ከመግለጽ ያለፈ ምን እክል ሲያጋጥም ነው ጋብቻ በተወካይ አማካኝነት ሊፈጸም የሚችለው የሚለውን አልገለጸም። ለሀገራዊ ግዳጅ ጦር ሜዳ ለሚገኙ ወታደሮች፣ የአየር መንገድ ጉዞ በተለያዩ ምክንያት ሲስተጓጎል፣ በፍርድ ቤት ቅጣት ምክንያት በመታረም ላይ ላለ ሰውና መሰል እክል ለሚያጋጠማቸው ሰዎች ጋብቻ በውክልና ለመፈጸም ይቻላል። ጋብቻን በውክልና ከመፈጸም ጋር ተያይዞ በርካታ የዓለም ሀገራት የሚፈቅዱ ሲሆን በዚያው ልክ ጋብቻን በውክልና ለመፈጸም የሚከለከሉ ሀገራት አሉ። እንደ ጣሊያን ያሉ ሀገራት ደግሞ ጋብቻን በውክልና እንዲፈጸም ከመከልከል ፋንታ በውክልና ጋብቻ ለሚፈጽሙ ተጋቢዎች በግብር መልክ ረብጣ ገንዘብ ትጥላለች። ይህንን ገንዘብ ላለመክፈል ሲሉ ጋብቻቸውን በተወካይ ላለመፈጸም ይገዳዳሉ ማለት ነው። አመሰግናለሁ።